የአውሮፓ ህብረት በኢፌዴሪ የህዝብ እንደራሴዎች ምክር ቤት በሽብር ከተፈረጀው ቡድን ጋር ድርድር እንዲካሄድ በተደጋጋሚ ፍላጎት እያሳየ ቢሆንም የኢትዮጵያ መንግስት ለዚህ የሚጠይቃቸው ቅድመ ሁኔታዎች እንዳሉ ሊታወቅ ይገባል ሲል የውጭ ጉዳይ ሚኒስቴር ገልጿል። ሚኒስቴር መስሪያ ቤቱ ይህን የገለጸው ዛሬ በቃል አቀባዩ በኩል በሰጠው ሳምንታዊ መግለጫ ሲሆን፣ በዚሁ ጊዜም የአውሮፓ ህብረት በዋናነት ድርድር እንዲካሄድና በጦርነቱ ምክንያት የደረሰው ሰብአዊ ቀውስ እንዲጣራ ፍላጎት እንዳለው በተደጋጋሚ እየገለጸ ነው ሲሉ ቃል አቀባዩ አምባሳደር ዲና ሙፍቲ ተናግረዋል። ይሁንና መንግስት ድርድሩ ከማን ጋር ነው የሚደረገው የሚለውን ጨምሮ የሚያስቀምጣቸው ቅድመ ሁኔታዎች እንደሚኖሩና ይህንንም በቀጣይ እንደሚያሳውቅ ጠቁመዋል። በተመሳሳይ የአፍሪካ ህብረት የአፍሪካ ቀንድ ከፍተኛ ተወካዩ የቀድሞ የናይጄሪያ ፕሬዚደንት ኦሉሴጉን ኦባሳንጆ በድርድሩ ዙሪያ የራሳቸውን የሰላም ሰነድ እያሰናዱ ስለመሆኑና በቅርቡም ይፋ ያደርጋሉ ተብሎ እንደሚጠበቅ በዚሁ ጊዜ ሰምተናል። በሳምንታዊ መግለጫው ሌሎች የተካተቱ ጉዳዮችን አክለን በምሽቱ የአዲስ ነገር የዜና መጽሔት ዝግጅታችን እንመለሳለን። ዘገባውን ያደረሰን አለማየሁ አድማሱ ነበር። ወደ ቀጣዩ ዘገባ ስናልፍ በሰሜን ኢትዮጵያ ያለውን ጦርነትን በተመለከተ ዛሬ መግለጫ የሰጠው የመንግስት ኮሙኒኬሽን አገልግሎት ለህዝቡ ጥሪውን አቅርቧል። ሰሞኑን በስፋት እየተነሳ ባለው አሁናዊ ሁነት ላይ መንግስት የፈጸማቸውን ተግባራት ያስረዳው መግለጫው በኩታበር፣ ተሁለደሬ፣ ወረባቦና ጭፍራ ግንባር ላይ መንግስት ጸረ ማጥቃት እርምጃ መውሰዱን ያስታወቀ ሲሆን፣ በተወካዮች ምክር ቤት በአሸባሪነት በተፈረጀው ቡድን የተመረጡ ማሰልጠኛዎች፣ የጦር ማደራጃና መገናኛ አውታሮች፣ የጸጥታ አካላት አልባሳትና መሳሪያ ማምረቻዎች በአየር ኃይል መመታታቸውን ገልጿል። እንዲሁም የመንግስት ኮሙኒኬሽን አገልግሎት የሂደቱ መጨረሻ ላይ ለመድረስ መፍትሄው የተደራጀ የህዝብ ንቅናቄ በመሆኑ ህዝቡ ህብረቱንና ተጋድሎውን አጠናክሮ ህልውናውን ማስከበር ይኖርበታል ሲል መግለጫው አትቷል። በነገራችን ላይ ዛሬ የኢትዮጵያ የአየር ኃይል መቀሌ የሚገኘውን መስፍን ኢንጂነሪንግ ሁለተኛው ክፍል በአየር መምታቱን ያስታወቀ ሲሆን፣ ይህ ተቋም ህወሓት ወታደራዊ መሳሪያዎችን የሚጠግንበት ቦታ መሆኑንም ኮሚኒኬሽኑ ገልጿል። የዓለም አቀፉ ቀይ መስቀል ኮሚቴ ፕሬዚደንት ፒተር ማውረር በኢትዮጵያ የትግራይ ችግር የሚፈታው በፖለቲካ ድርድር ነው ብለዋል። የዓለም አቀፉ ቀይ መስቀል ፕሬዚደንት ከቢቢሲ ጋር ባደረጉት ቃለ ምልልስ እየተባባሰ በመጣው ግጭት የተረጂዎች ቁጥር እየጨመረ ነው ብለዋል። ግጭቱን በተመለከተ ምንም የሚታየን ተስፋ የለም፣ ለሚጋጩት ወገኖች የማስተላልፈው መልእክትም ጦርነት ሁልጊዜ ጦርነት ብቻ መሆኑን ነው ብለዋል። ፈጥነን ወደ ፖለቲካዊ ውይይት በመጣን ቁጥር ተጠቃሚ የምንሆነው እኛው ነን ያሉት ፕሬዚደንቱ ጦርነቱ ነገውኑ ቢጠናቀቅ እንኳን በመቶ ሺዎች የሚቆጠሩ እርዳታ ፈላጊ ተፈናቃዮች እንደሚኖሩ መገንዘብ ያሻል ሲሉ ስጋታቸውን ተናግረዋል። በተያያዘ ዜና የዩኤስኤይድ ምክትል ኃላፊ ሳራ ቻርልስ በኢትዮጵያ ተፋላሚ ወገኖች ሁሉ የእርዳታ አቅርቦትን እንዳያስተጓጉሉ ጠይቀዋል። ምክትል ኃላፊዋ ይህን ያሉት በቅርቡ በኢትዮጵያ ጉብኝት አድርገው ሲመለሱ መስሪያ ቤታቸው ባወጣው የዜና መግለጫ መሆኑን ባልደረባችን ግርማ የከበደ ዘግቧል። 23ኛው ዓመታዊ የጤና ዘርፍ አፈጻጸምን የሚዳስስና ቀጣይ እቅዶችን በተመለከተ ለ3 ቀናት የሚቆይ የምክክር ጉባኤ በጅግጅጋ ከተማ እንደሚካሄድ ጤና ሚኒስቴር አስታውቋል። ምላሽ ሰጪ የጤና ስርዓት በአዲስ ምዕራፍ በሚል መሪ ሀሳብ ከፊታችን አርብ ጥቅምት 19 ጀምሮ እስከ 21 ቀን 2014 ዓ.ም የሚካሄድ ሲሆን፣ በጉባኤው መጀመሪያ ቀን በጅግጅጋና አካባቢው የመስክ ጉብኝት እንደሚካሄድና በቀጣዮቹ 2 ቀናት ደግሞ መደበኛ ጉባኤው እንደሚካሄድ ተሰምቷል። በዚህ ጉባኤ የ2013 ዓ.ም የጤናው ዘርፍ አፈጻጸም እንደሚዳሰስ፣ በበጀት ዓመቱ እቅድ ላይ ውይይት እንደሚደረግ እንዲሁም በጤናው ሴክተር በትራንስፎርሜሽን እቅዱ የተያዙ ዋና ዋና ግቦችን በጋራ ለማሳካት የመግባቢያ ሰነድ እንደሚፈረምም የጤና ሚኒስቴር የሕዝብ ግንኙነትና ኮሚኒኬሽን ዳይሬክተር ዶክተር ተገኔ ረጋሳን ዋቢ አድርጎ ኢዜአ ዘግቧል። በጉባኤው የጤና ሚኒስቴር የስራ ኃላፊዎችና ባለሙያዎች፣ የሁሉም ክልል የጤና ቢሮ ኃላፊዎች፣ አጋር አካላትና የተጠሪ ተቋማት የስራ ኃላፊዎችን ጨምሮ 400 ሰዎች የሚሳተፉ መሆኑ የተጠቀሰ ሲሆን፣ በሀገሪቱ የሚገኙ የተመረጡ የጤና ባለሙያዎች በሀገር አቀፍ ደረጃ በወጣው መስፈርት መሰረት ተወዳድረው ለአሸናፊዎች እውቅና እንደሚሰጥም ተመልክቷል።
የሕዝብ ትራንስፖርት ችግርን መፍትሄ ለመስጠት ይበጃል ያልኩትን በቴክኖሎጂ የተደገፈ አሰራር ተግባራዊ እያደረግኩ መሆኑ ይታወቅልኝ ሲል የአዲስ አበባ ትራንስፖርት ቢሮ ተናግሯል። በአዲስ አበባ ከተማ በመዲናዋ 11,200 ተሽከርካሪዎች ቢኖሩም የህብረተሰቡን የትራንስፖርት እጥረት ማቃለል አለመቻሉን የገለጸው ቢሮ የችግሩ ዋነኛው መንስኤ የአሰራር ችግር መሆኑን ጠቁሞ ይህንን ችግር ለመፍታትም ቢሮው በቴክኖሎጂ የተደገፈ የቁጥጥርና የክትትል ስርዓት ተግባራዊ አድርጌያለሁ ብሏል። በመዲናዋ የሚገኙ የአገልግሎት ሰጪ ተሽከርካሪዎች ቁጥጥር የሚደረገው በሰው ኃይል በመሆኑ በአግባቡ ለመቆጣጠር አስቸጋሪ ያደረገው ስለሆነ ክትትልና ቁጥጥሩ በቴክኖሎጂና በበቂ ባለሙያ መደገፍ እንዳለበት በመታመኑ በአሁኑ ወቅት አንበሳ፣ ሸገርና ድጋፍ ሰጪ አውቶቡሶች በጂፒኤስ የተደገፈ ስምሪት በማከናወን ላይ መሆናቸው ተጠቁመዋል። በቀጣይም በግሉ ዘርፍ ኮድ 1 እና ኮድ 3 እንዲሁም ቅጥቅጦችና ሀገሮችን ያማከለ ተመሳሳይ ስራ ቢከናወን በመዲናዋ ያለው ትራንስፖርት በቂ ይሆናል ብሎ ቢሮው እንደሚያምን የኢትዮጵያ ፕሬስ ድርጅት ዘግቧል። ኢትዮጵያ ባለፉት 24 ሰዓታት ውስጥ ባደረገችው 6815 የላቦራቶሪ ናሙና ምርመራ ተጨማሪ 472 ሰዎች በኮሮና ቫይረስ መያዛቸውን አረጋግጣለች። በ24 ሰዓቱ የ19 ሰዎች ሕይወት ያለፈ በመሆኑ ይህም የሟቾችን ቁጥር 6412 ያደረሰው ሲሆን በአጠቃላይ እስካሁን በቫይረሱ የተያዙ ሰዎች ቁጥርም 363,712 መድረሱ ተገልጿል። በአሁኑ ጊዜ 18,887 ሰዎች በቫይረሱ እንደተያዙ የተነገረ ሲሆን በጽኑ ሕክምና ክፍል ውስጥም 510 ሰዎች እንደሚገኙ የጤና ሚኒስቴር በዕለታዊ ሪፖርቱ አስታውቋል። በነገራችን ላይ እስካሁን በሀገራችን የኮቪድ-19 ቫይረስ መከላከያ ክትባትን የተከተቡ ሰዎች ቁጥር 3 ሚሊዮን 355,370 መድረሳቸውን ሪፖርቱ ጨምሮ አመላክቷል።